ኢትዮጵያ ውስጥስ የግለሰብ የሆኑ አውሮፕላኖች አሉ ወይ? ወደ 11 የሚደርሱ የግል plane ኦችና ጀቶች ያሉት አየር መንገድ ነው። በኮንትራት መልክ ነው service ኡን የሚሰጡት። ብዙ ተማሪዎችም ወይም ደግሞ ብዙ ባለሙያዎችን በማፍራት ይታወቃል ማለት ነው። በጣም luxury የሆኑ aircraft ኦችን ነው የሚጠቀሙ ትልልቅ ባለሀብቶች ለራሳቸው purpose እና ወይም ደግሞ ተቋም ካላቸው ለተቋማቸው። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። እንደተለመደው ዛሬም ከበረራ ጋር ከ aviation industry ጋር በተገናኘ አዲስ መረጃ መጥቻለሁ። የዚህ ቻናል ቤተሰብ ሆናችሁ እየተከታተላችሁን ስለሆነ፣ እያበረታታችሁን፣ እየደገፋችሁን ስለሆነ ከልብ አመሰግናለሁ። ወደፊትም በጣም ጠቃሚና ያስፈልጓችኋል ብለን የምናስባቸውን ከዚሁ ከኢንዱስትሪው ጋር የተገናኙ ጉዳዮችን እያነሳን በዚሁ ቻናል አብረናችሁ ምንከራርም ነው የሚሆነው። እናንተም ሀሳብ፣ ጥያቄ ካላችሁ፣ ይሄ ጉዳይ ቢነሳ፣ ይሄ ጉዳይ ብታወሩበት የምትሏቸው ጉዳዮች ካሏችሁ በተለያየ መንገድ ልታገኙን ትችላላችሁ። ጥያቄያችሁን አስቀምጡልን። አብራችሁን ስለሆናችሁ በድጋሚ አመሰግናለሁ። ወደ ዛሬው ጉዳያችን ስንመለስ ባለፈው ቪዲዮ ስለ ክርስቲያኖ ሮናልዶ የግል ጀት ወይም ደግሞ የግል አውሮፕላን ባነሳውበት ቪዲዮ ኢትዮጵያ ውስጥ የግለሰብ የሆኑ አውሮፕላኖች አሉ ወይ፣ አየር መንገዶች አሉ የሚለውን እንደማነሳላችሁ ቃል ገብቼላችሁ ነበረ። በዚህ ቪዲዮ ኢትዮጵያ ውስጥ ካሉ እስካሁን ኦፕሬሽን እየሰጡ ወይም አገልግሎት እየሰጡ ካሉት የግል አየር መንገዶች አምስቱን ይዤላችሁ መጥቻለሁ። ከዚህ በተጨማሪ አየር መንገዶቹን በተመለከተ ለእናንተ የሚጠቅም ጉዳይ ያላቸውም የግል አየር መንገዶች አሉ። ስለዚህ ቪዲዮን ብትመለከቱት የሚጠቅማችሁ ነገር ታገኛላችሁ ብዬ አስባለሁ። በተለይ በተለይ የአቪዬሽን ኢንዱስትሪውን መቀላቀል ለምትፈልጉ እነዚህን የግል አየር መንገዶች ማወቃችሁ ጠቃሚ ነገር አለው ብዬ አስባለሁ። በመጀመሪያ ደረጃ ኢትዮጵያ ውስጥ የበረራ ፍቃድ ኖሯቸው፣ የራሳቸው plane ኦች ኖሯቸው አገልግሎት እየሰጡ ካሉ የግል አየር መንገዶች በቀዳሚነት የምናነሳው በግል አየር መንገዶች ዘርፍ ተሰማርቶ ኢትዮጵያ ውስጥ አገልግሎት እየሰጡ ካሉ አየር መንገዶች መካከል አንደኛው ናሽናል ኤርዌይስ የሚባለውን አየር መንገድ ነው። ይሄ አየር መንገድ ኤር ኢትዮጵያ በመባልም ሌላ ስያሜ ያለው። እንግዲህ ይህ አየር መንገድ የ charter አገልግሎቶችን ይሰጣል። ወደ 11 የሚደርሱ የግል plane ኦችና ጀቶች ያሉት አየር መንገድ ነው። ከነዚህ መካከል ቦይንግ 737 የቦይንግ ምርት የሆነው፣ ሌላ ደግሞ Q400 የሚባለው ኢትዮጵያ ውስጥ ብዙዎቻችን የምናውቀው ኢትዮጵያ አየር መንገድ የሀገር ውስጥ በረራዎች የሚያከናውንበት Q400 የሚባለው ቦምባርዲየር የሚባለው ከ11ዱ plane ኦች መካከል ነው። ሌላ የቀድሞ ፎከር 50 የሚባለውን plane አለው። 11 plane ኦች አሏቸው። በእነዚህ plane ኦች የተለያየ አገልግሎቶችን ነው የሚሰጡት። ሀገር ውስጥም ከሀገር ውጭም በርካታ service ኦች ይሰጣሉ። ከነዚህ መካከል መንገደኛን ከቦታ ቦታ ማጓጓዝ ግን በ charter በኮንትራት መልክ ነው service ኡን የሚሰጡት። በ2019 እንደ ፈረንጆቹ አቆጣጠር የሀገር ውስጥ በረራዎችን ለማካሄድ ፈቃድ አውጥተው የነበረ ቢሆንም እስካሁን ድረስ ግን በተለያዩ ምክንያቶች ኦፕሬሽን እንዳልጀመሩ ነው ያለን መረጃ። እስካሁንም እየሰጡ ያሉት አገልግሎት የ charter አገልግሎቶችን ነው። የተለያዩ መዳረሻዎች በራሳቸው እንደ ትልልቅ ተቋማት የመንግስት ጉዳዮችን፣ ኤምባሲዎች፣ ተራድኦ ድርጅቶችን ከተለያየ ቦታ ወደ ተለያየ ቦታ ያጓጉዛሉ። እነዚህ አይነት charter service ኦችን ይሰጣሉ። በተጨማሪም የካርጎ አገልግሎትም አላቸው። እንደ አምቡላንስም የአምቡላንስ service ይሰጣሉ። ለ medical treatment ወደ ተለያዩ ቦታ የሚሄዱ አሊያም ደግሞ ድንገተኛ ነገር ገጥሟቸው በ emergency የሆነ ቦታ የሚሄዱ መንገደኞችንም በዚሁ መንገድ ያስተናግዳሉ ማለት ነው። ሌላው እንግዲህ ናሽናል ኤርዌይስ ሌላኛው አገልግሎቱ የአቪዬሽን አካዳሚ አለው። ናሽናል አቪዬሽን የሚባል። በዚሁ አካዳሚው በርካታ የአቪዬሽን ባለሙያዎችን አሰልጥኖ አስመርቋል። አሁንም በማሰልጠን ላይ የሚገኝ ትልቅ ተቋም ነው። ኢትዮጵያ ውስጥ ካሉ ሁለትና ሶስት የአቪዬሽን ተቋማት መካከል አንደኛው ነው። ብዙ ተማሪዎችም ወይም ደግሞ ብዙ ባለሙያዎችን በማፍራት ይታወቃል ማለት ነው። እንግዲህ ናሽናል ኤርዌይስ ወይም ናሽናል አቪዬሽን ቀዳሚው ነው። ሁለተኛው ኢትዮጵያ ውስጥ በአቪዬሽን ዘርፍ ተሰማርቶ እንደዚሁ የግል private jet ኖሮት አገልግሎት እየሰጠ ያለው አየር መንገድ አቢሲኒያ ፍላይትስ የተሰኘው አየር መንገድ ነው። ይህ አየር መንገድም እንደዚሁ 10 የ private ጀቶች አሉት ከቦታ ቦታ የተለያዩ አገልግሎቶች የሚሰጡበት። ከዛ ባለፈ ደግሞ ኢትዮጵያ ውስጥ አይደለም በአፍሪካ ደረጃ በ pilot training ይታወቃል። የእሱም አቪዬሽን አካዳሚ ያለው ግን የ piloting ኡን ዘርፍ ነው እየሰጠ ያለው። ላለፉት 18 ዓመት ገደማ ፓይለቶችን ሀገር ውስጥም ከሀገር ውጭ ለሚመጡትም ስልጠና እየሰጠ በርካታ የአቪዬሽን ባለሙያዎችን፣ አብራሪዎችን ስራ ላይ አውሏል ወይም ደግሞ አስመርቆ እንግዲህ እነዚህ አብራሪዎች የአቪዬሽን ኢንዱስትሪ ላይ ተሰማርተው እየሰሩ ይገኛሉ። እንግዲህ ይሄ አየር መንገድ ወደ 10 plane ኦች አሉት። ከተመሰረተ almost ከ20 ዓመት በላይ ሆኖታል። በ1999 ነው እንደ ፈረንጆቹ አቆጣጠር የተመሰረተው። በተመሰረተበት ዓመት ኢትዮጵያ ውስጥ የነበረው አንዳንድ ቦታ በተከሰተው ድርቅ ምክንያት በተመሰረተበት 1999 በዛው ዓመት ኦፕሬሽን የጀመረ አየር መንገድ ነው። ለድርቁ ጉዳይ ወደ ተለያዩ ቦታ የሚጓጓዙ አንዳንድ ቁሳቁሶችና የተለያዩ የሕክምና ቡድኖች ወይም ደግሞ ግብረሰናይ ድርጅት ግለሰቦችን ከቦታ ወደ ቦታ በማጓጓዝ ነው ያኔ ስራውን የጀመረው። እንግዲህ ላለፉት 20 ዓመታት በዚሁ ሀገር ውስጥ በረራ በ charter flight ኦች እንደዚሁ እንደ አምቡላንስ አገልግሎት በመስጠት፣ ለቱሪስቶች የማስጎብኘት ስራ በመስራት እና በርካታ ሌሎች ተያያዥ የበረራ አገልግሎቶች በመስጠት እንግዲህ እስካሁን ድረስ ያለ ጠንካራ ተቋም ነው። ከዛ ባለፈ ደግሞ እንደነገርኳችሁ በርካታ አብራሪዎችና አሊያም ፓይለቶችን አሰልጥኖ በብቃት ለኢንዱስትሪው ትልቅ አስተዋጽኦ ያበረከተ ተቋም ነው። እንግዲህ ሁለተኛው የአቢሲኒያን ፍላይትስ የተሰኘው የግል አየር መንገድ ነው ማለት ነው። ወደ ሶስተኛው ስናልፍ ሜድሮክ አቪዬሽን ይሰኛል። ሜድሮክ አቪዬሽን ኢትዮጵያ ውስጥ ረጅም ጊዜ ከቆዩ የግል ጀቶች ወይም ደግሞ የግል አየር መንገዶች መካከል አንደኛው ነው። እሱም በብዛት የሚድሮክና የሚድሮክ ጉዳዮችን facilitate በማድረግ ይታወቃል። ከዛ ባለፈ እንደዚህ charter የመንግስታዊ ጉዳዮችን አሊያም ደግሞ ከተራድኦ ጋር የተገናኙ ጉዳዮችንም facilitate ያደርጋል። በጣም luxury የሆኑ aircraft ኦችን ነው የሚጠቀመው ወይም ደግሞ ቅንጡ የሆኑ plane ኦችን ነው የሚጠቀመው። አሁን አሁን ኢንዱስትሪው ላይ ብዙ እየተንቀሳቀሰ አይደለም። ሁለት plane ኦች ነው ያሉት ይሄ የአየር መንገድ። ግን አቪዬሽን ውስጥ ከዚህ በፊት ከሚታወቁት የግል አየር መንገዶች መካከል ሚድሮክ አቪዬሽን ሶስተኛው ነው ማለት ነው። ወደ አራተኛው ኢትዮጵያዊ የግል አየር መንገድ አሊያም ደግሞ private airlines ስንመጣ አኳሪየስ የተሰኘው አየር መንገድ ነው። እሱም እንደዚሁ በ2009 እንደ ፈረንጆቹ አቆጣጠር ነው የተመሰረተው። በተመሰረተበት ዓመት ነው ኦፕሬሽን የጀመረው። እንግዲህ ይሄ የግል አየር መንገድ ደግሞ በጣም የሚታወቅበት ዋነኛ መልኩ ወይ ደግሞ መለያው ከተለያዩ የኬንያ አቪዬሽን ተቋማት ጋር ወይም ደግሞ ከተለያዩ አየር መንገዶች ጋር collaborate አድርጎ የሚሰራ አየር መንገድ ነው። ስለዚህ መዳረሻዎቹን ለማስፋትም የተለያዩ አገልግሎቶችንም ለማስፋት ከተለያዩ ተቋማት ጋር አብሮ ይሰራል። ኢትዮጵያ ውስጥ ካሉም ከበረራ ጋር ከተገናኙ ወይም ደግሞ አቪዬሽን ኢንዱስትሪ ውስጥ እየሰሩ ካሉ active አቪዬሽን ተቋማት ጋር አብሮ የሚሰራ አየር መንገድ ነው። ስለዚህ ይህም አየር መንገድ አንደኛው አቪዬሽን ኢንዱስትሪ ውስጥ ኢትዮጵያ ውስጥ በግል ተሰማርቶ እየሰራ ያለ ትልቅ ተቋም ነው። አኳሪየስ አቪዬሽንም እንደዚሁ የተለያዩ አገልግሎቶችን ይሰጣል። ከነዚህ መካከል የ charter አገልግሎት፣ የካርጎ ኮንትራት፣ እንዲሁም ደግሞ እንደ አምቡላንስ ለድንገተኛ አገልግሎት የሚውሉ አገልግሎቶችን በመስጠት ይታወቃል። ሶስት plane ኦች አሉት። እንግዲህ በእነዚህ ሶስት የተለያዩ plane ኦች እንደየሰው ፍላጎት service ኡን እየሰጠ የሚገኝ ኢንዱስትሪው ላይ active የሆነ የግል አየር መንገድ ነው ማለት ነው። ወደ ዛሬ የመጨረሻውና አምስተኛው አየር መንገድ እንምጣ። በነገራችን ላይ አምስቱን ለማንሳት እንጂ በአንድም በሁለትም plane አገልግሎት እየሰጡ ያሉ የግል አቪዬሽን ኢንዱስትሪ ላይ ተሰማርተው ያሉ የግል አየር መንገዶች አሉ። ለግል አገልግሎት ደግሞ የሚውሉ የራሳቸው ከዚህ በፊት በተለያየ መንገድ የምንሰማቸው አየር መንገዶች አሉ። Like plane ኦች፣ የግል ጀቶች አሉ። ትልልቅ ባለሀብቶች ለራሳቸው purpose እና ወይም ደግሞ ተቋም ካላቸው ለተቋማቸው የተለያዩ መዳረሻዎች ላይ ወይ ደግሞ የተለያዩ ቦታዎች ላይ ያሏቸውን ድርጅቶች control ለማድረግ፣ manage ለማድረግ ለግል አገልግሎት የሚጠቀሙባቸው private ጀቶች ያሏቸው ግለሰቦች እንዳሉ እናንተ በተለያየ መንገድ ሰምታችሁ ይሆናል። እኛም መረጃው አለን። ስለዚህ ዛሬ ለማንሳት የወደድኩት እነዚህን አምስቱን active ሆነው እየሰሩ ያሉት የግል አየር መንገዶች ብቻ ነው። ሌሎችም እንዳሉ እንዳይዘነጋ ለማለት ያህል ነው። በነገራችን ላይ የተለያዩ የበረራ ትኬቶች፣ ከጉዞ ጋርና ከበረራ ጋር የተገናኙ መረጃዎችን የምትፈልጉ ከሆነ የ international ም የሀገር ውስጥም ትኬት ከፈለጋችሁ ታች ባለው ስልክ ብትደውሉልን እናስተናግዳችኋለን። በአካል የሚመቻችሁ ከሆነ ደግሞ ቦሌ መድኃኔዓለም ኦሮሚያ ህንፃ አንደኛ ፎቅ መገኛችን ነው። ወደ ጉዳያችን ስንመለስ አምስተኛውና ለዛሬ መጨረሻው የግል አየር መንገድ ኢትዮጵያ አቪዬሽን ኢንዱስትሪ ውስጥ ተሰማርቶ እየሰራ ያለው አየር መንገድ ኢስት አፍሪካን አቪዬሽን ነው። ኢስት አፍሪካን አቪዬሽንም እንደ ሌሎቹ እሱም ሶስት plane ኦች አሉት። በአቪዬሽን ኢንዱስትሪው ላይ የተለያየ size ያላቸው፣ የተለያየ አገልግሎት የሚሰጡ፣ እንደ ሰው ፍላጎት እንደ customer ኡ ፍላጎት provide የሚያደርጋቸው ሶስት የግል ጀቶች አሉት። ሶስቱም የተለያየ size ያላቸው ናቸው እና ይህም ተቋም እንደዚሁ የተለያዩ በአቪዬሽን ኢንዱስትሪው በአምቡላንስ አገልግሎቱ በጣም የሚታወቅና በደንብ እየሰራ ያለ ተቋም ነው። ከአምቡላንሱ በተጨማሪ የ charter ና የካርጎ አገልግሎቶችንም የሚሰጥ አየር መንገድ ነው። ከዚህ ባለፈ ኢስት አፍሪካን አቪዬሽን አካዳሚ የሚል ተቋም መስርቶ የተለያዩ interest ኡ ያላቸው ወይ ደግሞ በአቪዬሽን ኢንዱስትሪ ላይ የራሳቸውን አስተዋጽኦ ማድረግ የሚፈልጉ ፓይለቶችን ወይም አብራሪዎችን እያሰለጠነ ይገኛል። አሰልጥኖም ለአቪዬሽን ኢንዱስትሪ አበርክቷል። ከ private flight ኦች በተጨማሪ በስልጠናው ዘርፍም የራሱን አስተዋጽኦ እያደረገ ያለ ተቋም ነው።
እንግዲህ እነዚህ አየር መንገዶች እንዳልኳችሁ በተለያየ መንገድ አቪዬሽን ኢንዱስትሪ ላይ የራሳቸውን አስተዋጽኦ እያበረከቱ ያሉ፣ የአቪዬሽን ኢንዱስትሪው ምስራቅ አፍሪካ ላይ ትልቅ አስተዋጽኦ እያደረጉ ያሉ ተቋማት ናቸው። ከዚህ ባለፈ ሌሎችም እንደዚሁ አቪዬሽን ኢንዱስትሪው ላይ በግል በረራ የሚያካሂዱ፣ የተለያየ የበረራ አገልግሎት የሚሰጡ charter airlines ኦች ወይም private airlines ኦች አሉ። ለዛሬ እነዚህን ነበር ያነሳሁት። የዚህ ቻናል ቤተሰብ ስለሆናችሁ፣ አብራችሁን ስላላችሁ፣ ይህን ቪዲዮ እየተመለከታችሁ ስለሆነ ከልብ እናመሰግናለን። Like እና share እያደረጋችሁ ይህንን ቻናል ደግሞ promote ብታደርጉት፣ ብታበረታቱን ይበልጥ ምስጋናችን ከፍ ያለ ነው የሚሆነው። በቀጣይ ቪዲዮ አቪዬሽን ኢንዱስትሪው ላይ ዓለማችን ላይ የተከሰቱ እጅግ ከባባድ የአውሮፕላን አደጋዎች፣ የመከስከስ ወይም ደግሞ የመሰወር አደጋዎች ምን አይነት ነገሮች ተከስተዋል፣ የኢትዮጵያ አየር መንገድ ከዚህ ታሪክ ጋር ምን አይነት ተዛምዶ አለው የሚለውን ታሪክ ይዤላችሁ እመጣለሁ። አብራችሁን ስለነበራችሁ ግን ከልብ አመሰግናለሁ። መልካም ጊዜ።